ጣጋ ያለውን ያውቁታል። ለቀባሪ መርዳት ይሆንብኛል። በዚህኛ አካባቢ እዚህ ሸኖ አካባቢ ላይ ያለ ችግር አለ። አልፋም እዚች አብቹና እኛ የምትባለው ወረዳ ዛሬ መንዲዳ ነች የምትባለው ላይ በአሁኑ ሰዓት አማራን የማዋከብ ጉዳይ አለ። እኔ የሚታየኝ ይቺ ሸኖ የምትባል ቦታ ችግር ስላለ በአገረ ማርያም ወረዳው ፋብሪካዎቹ ወዳሉበት ወደ መንገድ ጠጋ ቢል ወረዳው ራሱ፣ ሁለተኛ ቢቻል ከኋላውን በአማራው ክልል አማራጭ መንገድ ካለ ታስቦ አቅርበው ተወያይታችሁበት መፍትሄ ብትሰጡት ነው የምለው።
ልክ ነው። ከባድ ችግር ላይ ነው ያለነው፣ ሀዘን ላይ ነው ያለነው። ወገኖቻችን በሰላም ሀገር ገብተን እንወጣለን ባሉበት ተጨፍጭፈዋል። ይህ አግባብ ነው ብለን አናምንም። መታገል አለብን። እንግዲህ ባለፈው ስርዓት ብዙ ነገሮች ሰርቆናል። መሬት ወስዶብናል፣ ስርቆት ነው። ብር ወስዶብናል፣ ስርቆት ነው። መሰረተ ልማት ፕሮጀክቶች ሰርቆብናል፣ ማቴሪያል ሰርቆብናል። ይሄ ከሁሉም የኢትዮጵያ ሕዝቦች የሰረቀው ነው። ለአማራ የሚገርመው ደግሞ የህዝብ ቁጥርም ሰርቆበታል እና ለየት ያለ በደል ነው። ይሄም ሁሉ ሲሰርቁ ያልሰረቁን ነገር ደግሞ አለ። የካበተ ያልሰረቁን ነገር አለ። ጀግንነት አለ፣ ሞራል አለ፣ ወኔ አለ፣ መተሳሰብ አለ፣ አንድነት አለ፣ ክልሉንና አገር መውደድ አለ። እነዚህ ሁሉ ደግሞ ያስተሳሰረ ትዕግስት አለ። የቀሩን ሀብቶች እነዚህ ናቸው። አሁን ግፉ ሞልቶ እየፈሰሰ ነው። ይሄ ግፍ ሌላ ምንም ምክንያት የለውም። የቀረንን ሀብት የመስረቅ ነው። ትዕግስታችን ሊሰርቁ ተዘጋጅተዋል ጽንፈኞች። የአማራን ሕዝብ አቃፊነት፣ የአማራን ሕዝብ ሰው ወዳድነት፣ የአማራን ሕዝብ የአንድነትና የፍቅር ጸጋ ካልሰረቅ ነው ብለው ተነስተዋል። ተው እንላለን። አሁን ትዕግስታችን አትስረቁ።
ሌላው አሁንም ቢሆን በዚህ በአማራ ተወላጆች ትናንትና ኢትዮጵያዊ ነኝ ዛሬ በአማራነቴ ነው ደግሞ እየተማመንኩ ያልኩ ተቸግሬ ተመልሼ ወደ ኋላ ወደ ጠባብነት መጥቻለሁና እንደው እባካችሁ በተቻለ መጠን እንድረስላቸው በየአካባቢ ያሉትን። ይባስ ብለው አሁን በፌስቡክ ናዝሬት ላይ ያለው አማራ ነፍጠኛ ትጥቁን ይፍታ እያሉ እየለፈለፉ ነው ያሉት እና እንደምንም ብለው እርሶ ይህ ህዝብ አማራው ስለሚያምንቦት አሁንም ታገሉለት፣ ድረሱለት። አመሰግናለሁ።
የተሸከምነው ቀንበር ከብዶናል። የትዕግስታችን ቀንበር ይሄ መታወቅ አለበት። እኛ ተላላኪዎቹንና እንጨት ይዘው የሚዞሩትን አይደለም የምንፈልገው፣ ላኪውን ነው የምንፈልገው። ስለዚህ ኢትዮጵያን ለማተራመስ ያሰበው የአማራን ሕዝብ የተኛውን አንበሳ ስለተኛ የተናቀ የሚመስለው አሁንም ረፉ እንላለን። በዚህ አጋጣሚ ያሰቡት አልተሳካም። እርግጥ አዝነናል በተጎዱ ወገኖቻችን። አማራ ብቻ አይደለም፣ በዘሩ ምክንያት ሌላ ኢትዮጵያዊም ተጨፍጭፏል። ነውር ነው። እነሱ ያሰቡት መላ ህዝቡን አስነስተው ለማስጨፍጨፍ ነበር፣ አልተሳካላቸው። በዚህ ረገድ በተለይም መላው የኦሮሞ ህዝብና ወጣትም ሊመሰገን ይገባዋል። ይሄ ጀሌና ተላላኪውን ሳይሆን መላው ህዝብ ይሄ ሁኔታ እንዳይሰፋ ተቆጣጥሮታል። ነገር ግን ለእነዚህ ጽንፈኞች ከለላ የሚሰጡ ራሳቸው ጽንፈኛ የሆኑ አንዳንዴ ከኛ ጋር ሌላ ጊዜ ከጽንፈኛው ጋር የሚዶልቱ አስመሳዮች እንዳሉ እናውቃለን። ህዝባችን ሁሉም ሰላም ወዳዱ የኢትዮጵያ ህዝብ ግን ይሄንን ነገር አልፈለገውም። ስላልፈለገው ባሰቡት መጠንና ፍላጎት ሊሳካላቸው አልቻለም። ስለዚህ የትዕግስትና የፍቅር ጥሪያችን እናስተላልፍላቸዋለን። አሁንም ተውን። ለሰው ልጆች ክብር በመስጠት ነው እኛ የምናሸንፈው። እዚህ እኛ ጋር የተቀላቀሉ ላይ እባካችሁ ጣታችሁ እንዳትቀስሩ። የትግራይ ተማሪዎችን አይታችኋል። አንድ አጉራ ዘለል የትምህርት ቢሮ እንዳትሄዱ ቢላቸው አማራን እናምናለን ብለው መጥተዋል። ማተብ ያለው ህዝብ ነው ብለው መጥተዋል። እንዴት ነው በእነሱ ላይ እኛ ጣት የምንቆስረው? ልጆቻችን ተንከባክበን ልንመልሳቸው ይገባል። ውጤታማ እንዲሆኑ ልናደርጋቸው ይገባል። ስለዚህ አሁን ያለንበት ሁኔታ ጽንፈኞቹ ባሰቡልን ወጥመድ መግባት የለብንም። ያልተሰረቅነውን ሀብታችን ካፒታላችን ማካበት አለብን። የምናሸንፋቸው በዚህ ነው። እውነት ነው። የአማራ ህዝብ በህግና በስነ ስርዓቱ የሚያምን ይሄ ባለውለታ ህዝብ ፊደል ቁጭ ያደረገ የአፍሪካ ፊደል እኮ ነው የአማራ ፊደል። አፍሪካ ሌላ ፊደል የለውም፣ ቁጥር የለውም፣ የተውሶ ነው። ቅርስ ባስቀመጠ አገር በገነባ። እኔ እኮ አንዳንድ ጊዜ ይገርመኛል። ሌላው ልገንጠል ሲል ኧረ አብረን እንኑር ስንል እኛ መሬት የሌለን የሚመስላቸው ጅሎች አሉ። ህዝብ የሌለን የሚመስላቸው አሉ። አንድ አስረኛ የአማራን ህዝብ የሚያክል ያለው ክልል አገር ካልሆንኩ ብሎ ሲሄድ አማራን ጠቅላይ ሲለው አንድ ሀያኛ የቆዳ ስፋት የአማራን የሚያክል ያለው አገር ሆናለሁ ብሎ ሲገለገል ተው ስንል እኮ እኛ መሬት ስለሌለን አይደለም። የገነባነውን ሀገር አናፈርስም፣ ሌላ ሀገር አይናፍቀንም ማለታችን እንጂ ከሌላ እናንሳለን ማለት እኮ አይደለም። በፍጹም አናንስም፣ እንደውም እንበልጣለን። እና ይቺን ሀገር ሁላችንም እስከወደድናት ድረስ ልንንከባከባት ይገባል። የፍቅር ሀገር ልናረጋት ይገባል። የሰላም ሀገር ልናረጋት ይገባል። ይህ ሀገር ሲፈርስ አማራ ብቻ ይጎዳል ብሎ የሚጃጃል ካለ ግን ከማንም አያንስም። ነገር ግን እኛ ሌላ ሀገር አንናፍቅም። ቢሆንልንማ ኢትዮጵያ ብቻ ሳትሆን ምስራቅ አፍሪካ ቢተሳሰብ ምን ችግር አለ? የፍቅር መንደር ብናረገው።
ሰው ብርሃን አይቶ በብርሃን ካልተጠቀመ ምንድን ነው? ለዚያችውም ያለችዋ 15 ቀን ወር ይዘጋል። ለምን እንደሆነ አይገባንም። ስለዚህ መስመሩ ከመጣ ህብረተሰቡ ሊዳረስ ይገባዋል። በመስመር በመንገድ ጉዳይ ከዚህ ጣንባ በር የሚያስወጣው መንገድ ስትመጡ አይታችሁታል። ነፍሰ ጡሮች ከገጠር ደብረ ብርሃን በሚወጡ ጊዜ መንገድ ላይ እየተገላገሉ ይመለሳሉ። መገላገላቸው ጥሩ ሆኖ ሞትም ቢመጣ ይኸው ነው ማለት ነው። ሌላው በግብርና ስራችን አምና አንድ ሁለት መውቂያ እንትኖች መጥተው ነበር፣ ማሽኖች። እነኚህ የመልካም አስተዳደር ችግር ነው የሆኑብን፣ እያደባደቡን ነው ያሉት። ስለዚህ በብዛት ቢመጣ ሁሉም አርሶ አደር ዛሬ የጠራ ምርት ማግባትን ወዷል። በእኛ በመንሽ የምንለውና በሱ የተመረተውን ስናየው ሰማይና ምድር ነው። ስለዚህ በሰፊው እነኚህ ነገሮች ሰፊ ለዚህ ወረዳ ቢመጣልን፣ በተለይ የስንዴ አምራች ሀገር ነው። ስንዴ በጽዳት ተወቅቶ ለገበያ ብናቀርብ የተሻለ ይሆናል ብዬ ነው የማሳስበው።
አጥንተን በቅደም ተከተል አለመታደል ሆኖ አንዱ አካባቢ ለምቶልን እኮ ቢሆን ጥሩ ነበር። ወዳለማው ፊታችን እናዞር ነበር። አማራ ክልል ባለፈው ስርዓት በዚህ ሌባ ቡድን ኢፍትሐዊ ነገር ተፈጽሞበታል አይደለም የሚባለው። እኔ የምረዳው ኢፍትሐዊ አይደለም፣ ሆን ተብሎም እንዲጎዳ ተደርጓል። ኢፍትሐዊ ተመጣጣኝ እድል አለማግኘት ነው። እና የመብራት ይጠፋል የምትሉት፣ መንገድ የተሰባበረ፣ ትምህርት፣ ጤና ምናምን የምትሉት ሁሉም ላይ ችግር አለ። አሁን ከዚህ ከእናንተ ወጥተን ወደ ወሎ ብንገባም ተመሳሳይ ጥያቄ ነው። ወደ ጎንደር ብትሄዱ ወደ ጎጃም ያው ነው፣ ያው ነው፣ ያው ነው በቃ። እና ችግሩ ተጥዶ ሁሉም አንድ ላይ መጣ። መሆን ያለበት ነው። ሁሉም መልማት ነበረበት። የተወሰነው ለምቶልም ቢሆን አንተ ቆይ ደግሞ ይችኛዋን አብቃቅተን ወደዚህ እናምጣ ማለት እንችል ነበር። ይህን እድል አላገኘንም። ይህን እድል ስላጣን ደግሞ እየቆዘምን እንቀመጣለን ማለት አይደለም። መልማት አለብን፣ መስራት አለብን። ዋነኛው የልማቱ ባለቤት ህዝቡ ነው። መንግስት ደግሞ ያለውን አቅም አጣምሮ ከህዝቡ ጋር ሆኖ ወደኋላ የቀረውን ክልላችን ወደፊት ለማራመድ ሁሉን አቀፍ ትግልና እንቅስቃሴ ማድረግ አለብን የሚለው